بسم الله، الحمد لله، الصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته። ይህ በተከታታይ ተዘጋጅቶ የሚቀርብላችሁ የዑምደቱል አሕካም ኪታብ ትምህርት ነው። የዛሬው ትምህርታችን ኪታቡል ሐጅ የሐጅ ክፍልን ነው የምንጀምረው። አልሐጅ ሉገተን፣ ሐጅ ማለት በቋንቋ አገላለጹ ወይ ደረጃ አልቀስድ አንድ ነገር መፈለግ ወይ ወደ አንድ ነገር መሄድ ማለት ነው። ወሸርዐን በሸሪዓው አገላለጽ ደግሞ አልቀስዱ ኢላ በይተል ሐራም ወደ በይተል ሐራም ተብሎ ወደሚታወቀው ቦታ ሳዑዲ አረቢያ ወደሚገኘው ካዕባ ወዳለበት ስፍራ ነይቶ አላህ Subhanahu Wa Ta'ala ያዘዘውን ለመፈጸም ፈልጎ መሄድ ነው። ሊአማል መኽሱሳ ልዩ የሆነ ስራን ለመስራት ፊ ዘመን መኽሱሳ ልዩ በሆነ ጊዜ ማለት ነው። የሐጅ ስራዎች ልዩ የሆኑና በሸሪያው የተቀመጡ የታወቁ ናቸው። እንደዚሁም የሐጅ ጊዜም ልዩ የሆነና በጊዜ ተገድቦ የተቀመጠ ነው። ወብተደአ አልሙሰንፉ ቢሰላቲ ይህን ኪታብ የጻፈው ረሂመሁላህ መጀመሪያ በሰላት ነው የጀመረው። በባቡ ሰላት በሰላት ክፍል ሊአነሃ አሀሙ አርካን ዲን ምክንያቱም ሰላት ዋናው የዚህ ዲን መሰረት ስለሆነች ባዕደ ሸሃደተይኒ ከሁለቱ ሸሃዳ ቀጥላ ወሰና ቢዘካቲ ከዛ ደግሞ ዘካን ሁለተኛ አድርጎ አስከተለ። ሊአነሃ ቀሪነቱሃ ፊ አያት አልቁርአን አልከሪም ምክንያቱም ዘካ ሁል ጊዜ ከሰላት ጋር አንድ ላይ ተቆራኝቶ የሚመጣ የዒባዳ ግዴታ ስለሆነ። ወሰለሰ ቢሲያም ጾምን ሶስተኛ አድርጎ አስከተለ። ሊከውኒሂ የጅቡ ኩለ ሰና ምክንያቱም ጾም በየአመቱ የሚመጣና ወዩጢቁሁ ወዩቂሙ ቢሂ الجمهور من المسلمين በጣም ብዙ የሆኑ ሙስሊሞች መፈጸም የሚችሉት ኢባዳ ስለሆነ። ወአኸረ الحج ሐጅን ወደ ኋላ አስቀረ። ሊአነሁ ላ የጅቡ ኢላ መረተን ፊል ዑሙር ምክንያቱም ሐጅ በእድሜ አንድ ጊዜ ብቻ እንጂ የማይወጅብ ኢባዳ ስለሆነ። ወላ የጅብ ኢላ ዐላ ወቀድ የቱ ጋ ነው ወላ የጅብ ብለን እዚህ ላይ እንትኑ በደንብ እየመጣልኝ አይደለም። ኦኬ ጠይብ፣ እኔ ጋ ካለው እንትን እላለሁ፣ ይሰማችሁ እንደሆነ ትነግሩኛላችሁ። طيب، وأخر الحج لأنه لا يجب إلا مرة في العمر። ሙሰኒፉ ወይንም ጸሐፊው ሐጅን ወደ ኋላ ያስቀረው ምክንያቱም በእድሜ አንድ ጊዜ ብቻ የሚወጅብ ስለሆነ ነው። ወላ የጅቡ ኢላ ዐላ አልቃዲሪና ወሁም አቀሉ ሚነል ዓጂዚን። ሐጅ ደግሞ በሚችሉ ሰዎች ላይ ብቻ ነው የሚወጅበው። እነሱ ደግሞ ከማይችሉ ያነሱ ናቸው። አብዛኛው ሐጅ መሄድ የማይችል ነው። ወቀድ ሰበተ ቢልኪታቢ ወሱና የሐጅ ግዴታ በቁርአንና በሱና የተረጋገጠ ነው። ወኢጅማኢል ኡማ እና የሙስሊም ኡማ የተስማሙበት ስራ ነው።
فوجوبه معلوم من الدين بالضرورة ሐጅ ዋጅብ መሆኑን ማንኛውም ሰው በቀላሉ የሚያውቀው ነው። وفرد سنة 9 من الهجرة ሐጅ ዋጅብ የሆነው ወይንም የተደነገገው በሸሪዓው በዘጠነኛው የሂጅራ ወር ነው፣ የሂጅራ አመት ነው። ولم يحج النبي صلى الله عليه وسلم إلا مرة واحدة ነቢያችን አለይሂ ሰላቱ ወሰላም በእድሜያቸው አንድ ጊዜ እንጂ ሐጅ አላደረጉም። ሰነተ 10 ያም እሳቸው ሐጅ ያደረጉት በ10ኛው የሂጅራ አመት ነው። بعد أن طهر البيت من آثار الشرك ቤተል ሐራምን ካዕባን ከጣይታቶችና ከሽርክ ስራዎች ነቢያችን አለይሂ ሰላቱ ወሰላም ካጠሩ በኋላ በ10ኛው የሂጅራ አመት ነው ሐጅ ያደረጉት። አማ ፈድሉሁ ፈቀድ ወረደት ፊህ النصوص الكثيرة ስለ ሐጅ ትሩፋትና ከሐጅ የሚገኘው ጥቅም ብዙ ነሶች፣ ብዙ መረጃዎችና ማስረጃዎች ተገልጸዋል በሐጅ ፈድልና ትሩፋቶች እና ጥቅም ዙሪያ الصحيحة ሰሂህ የሆኑ ሐዲሶች። ወሚንሃ ከነዛ ማስረጃዎቹ ውስጥ الحج مبرور ليس له الحج المبرور ليس له جزاء إلا الجنة የሚለው ይገኝበታል። ነቢያችን አለይሂ ሰላቱ ወሰላም الحج المبرور የተሟላና በሸሪዓ የተቀመጠን ሽሩጥ ያሟላ ሐጅ ለይሰ ለሁ ጀዛኡን ኢላ الጀና ጀነት ቢሆን እንጂ ሌላ ክፍያ የለም ብለዋል አለይሂ ሰላቱ ወሰላም። አማ ሁክሙሁ ወአስራሩሁ የሐጅ ሕክማው ጥበቡና ምስጢሮቹ فأكثر من أن تحصى ولا يوفيها بيان ተቆጥሮ የሚደረስበት አይደለም፣ ወይንም ተቆጥሮ ከሚደረስበት በላይ ነው። ወላ ዩፊሃ በያኑን እንደዚህ አይነቱ ገለጻ ፈጽሞ ሐቁን ሊሰጠው አይችልም የሐጅን ምስጢርና ሕክማዎችን ለመግለጽ። ኢላ التصانيف المستقلة في الأسفار المطولة በትልልቅ ጥራዝ መጽሐፎች የተጻፉ ጽሁፎች ካልሆኑ በስተቀር እንደዚህ አይነት አጫጭር ጽሁፎች ወይንም ደርሶች የሐጅን ሕክማና ጥበብ እንዲሁም ምስጢር ገልጸው አይጨርሱትም። ወሊኑሊማ بنبذة منها ليقف القارئ على كل من كثر من أسرار شريعته الرشيدة። ይህንን ያቀረብነው አንድ ሰው ኑብዛ የሆነውን ወይ ደግሞ ትልልቅ የሆኑትን ዋና ዋና የሆኑትን የሐጅን ሕክማና ጥበብና ምስጢር እንዲያውቅ ብለን እንጂ በእንደዚህ አይነት አጭር አስተምሮና ጽሁፍ የሐጅን ምስጢርና ሕክማ እንጨርሳለን ብለን አስበን አይደለም ይላል። ወአህዳፉሃ አልሐሚዳ እንደዚሁም ሐጅ ዋጅብ የሆነለትን ዓላማ ሰው እንዲያውቅ ባጭሩ እንዲያውቅ ፈልገን ነው። ፈየራ አነ ለሁ ዲነን የህድፉ ቢዒባደቲሂ ኢላ ሰላህ ዲኒ ወዱንያ። ይሄንን አጠር ያለ ገለጻ ሲሰማና ሰው ሲከታተል ወይንም ይሄንን ትምህርት ሲከታተል እየተከተለ ያለው የያዘው ዲን ዱንያንም አኼራንም ሊያስተካክል የመጣ ዲን መሆኑን እንዲረዳ ፈልገን ነው። فهذا المؤتمر الإسلامي العظيم ሐጅ ማለት ትልቁ የሙስሊሞች ስብስብ ነው። ይህ ትልቅ የሆነ የሙስሊሞች ስብስብ وهذا الاجتماع الحاشد ይሄ ከልክ በላይ ሰዎች የሚሰበሰቡለት ስብስብ فيه من المنافع الدينية በውስጡ ዲንን የተመለከተ ጥቅም አለው። ወዱንያዊያ እንደዚሁም ዓለማዊ ህይወትንም የተመለከተ ብዙ ጥቅም አለው። ወተቃፊያ እንደዚሁም ትምህርት የሚሰጡ ክስተቶች አሉ በውስጡ። ወልኢጅቲማዒያ ማህበራዊ ህይወትንም የሚያስተምሩ አሉ። ወሲያሲያ እንደዚሁንም እንዲሁም ፖለቲካም ነክ የሆኑ ጥቅሞች በውስጡ ይገኛሉ። ማ የፉቱ الحصر والعد እንቁጠር ብንል ከሐጅ ውስጥ የሚገኘውን ጥቅም ቆጥረን የምንደርስበት አይደለም። አማ ዲንያ ከሐጅ ውስጥ የሚገኙ ዲናዊ ጥቅሞች فما يقوم به الحاج من هذه العبادة الجليلة አንድ ሰው ለሐጅ ሲሄድ የሚሰራው ዒባዳ ከዛ ውስጥ የሚገኙ አጅሮች ናቸው። التي تشتمل على أنواع من التذلل والخضوع በሐጅ ውስጥ የሚሰሩ ዒባዳዎች ከዚክር ጀምረው የሐጅ ስነ ስርዓቶች በሙሉ በውስጡ ለአላህ መተናነስ አለው። من أنواع التذلل ለአላህ ራስን ዝቅ ማድረግ፣ والخضوع መተናነስ፣ بين يدي الله تعالى በአላህ ፊት ቆሞ አንድ ሰው ራሱን ሲያስተናንስና ለበይከ ሲለው አላህን አላህ ደግሞ Subhanahu Wa Ta'ala የሚሰጠው ብዙም እንዳለ። فمنها تقحم الأسفار وإنفاق الأموال በሐጅ ውስጥ ከሚገኘው የኢባዳ ጥቅም አንድ ሰው ወደ ሐጅ ሲሄድ ተቀሑሙል አስፋር ብዙ የሆኑ የመንገድን ውጣ ውረድ ይጋፈጣል። ወኢንፋቅ الأموال ገንዘብ ያወጣል። والخروج من ملاذ الحياة ከለመደው የጥፍጥናና የእረፍት ህይወት ይወጣል አላህ ሲል። بالخلع الثياب واستبدالها بإزار والرداء ያ ሁል ጊዜ መልበስ የለመደውን የሚያምር ምርጥ ምርጥ ልብሶቹን ትቶ ሽርጥና አንሶላ ብቻ ለብሶ ለአላህ ብሎ የሚሄድበት ኢባዳ ነው። ሐስረ الرأس ራሱንም ጸጉሩንም ለአላህ ሲል ይቆርጣል። ወተርክ الطيب والنساء እንደዚሁም በፊት ሲያደርገው የነበረው ሽቶ መሳዮችን በየጊዜው መቆነጃጀት፣ ወኒሳ ሚስቶቹንም ይተዋል፣ ሚስትም ባሏን ትተዋለች። ወተርክ ተረፉህ ቢአክዚ ሽዑር እንደዚሁም ጸጉሩን በሚፈልገው አይነት መልኩ እየተስተካከለ መዝናናትን ለአላህ ሲል ይተዋል። ወአዝፋር እንዲሁም ጥፍሩን መቁረጥ፣ من ተነቁል እነዚህን ነገሮች ሁሉ አንድ ሰው በሐጅ ላይ አንድ ሰው የሚያደርጋቸው ለአላህ ሲል ነው። በእነዚህ ስራዎችና ኢባዳዎች በሙሉ የሚያገኘው አጅር አለ። روى البخاري ومسلم ሙስሊምና ቡኻሪ በዘገቡት ሐዲስ ላይ عن أبي هريرة رضي الله عنه ከአቢ ሁረይራ አላህ መልካም ስራውን ይውደድለትና أن رسول الله صلى الله عليه وسلم قال يا الله መልእክተኛ እንዲህ አለ ይላል አቡ ሁረይራ፣ العمرة إلى العمرة ከኡምራ እስከ ኡምራ፣ ኡምራ አንድ ኡምራ እስከ ሌላው ኡምራ ከፋረቱ ሊማ በይነሁማ በመሐከሏ ላለው መሐከሏ ያለውን ኃጢአት የምታጥብ ኢባዳ ናት። አንድ ሰው በዚህ ዓመት ዑምራ አድርጎ በሚቀጥለው ዓመት ዑምራ ሲያደርግ በእነዚህ ሁለቱ ጊዜያቶች መካከል ያለው ትንንሽ ኃጢአቶች በእነዚህ የዑምራ ዒባዳ ይታበሳሉ። ወልሐጁል መብሩሩ ተቀባይነት ያለው የተቀመጠውን የሸሪዓዊ መስፈርት ያሟላ መብሩር የሆነ አላህ የተቀበለው ንጹህ የሆነ ነቢያችን አለይሂ ሰላቱ ወሰላም ባስቀመጡት መንሀጅና ሱና መሰረት የተተገበረ ሐዲስ ለይሰ ለሁ ጀዛኡን ኢላ አልጀና ለሱ አላህ ሌላም እንዳላስቀመጠም ጀነት ቢሆን እንጂ ብለዋል። በይነ هذه المشاعر كل هذا بقلوب خاشعة بين هذه المشاعر በእነዚህ የሐጅ ስነ ስርዓትና ኢባዳዎች እነዚህ ሁሉ አጅሮች ይገኛሉ። ኩሉ هذا بقلوب خاشعة አንድ ለሐጅ የሚሄድ ሰው እነዚህን ሁሉ የሚተገብረው አላህን በሚፈራ ቀልብ ነው። በቀልቡ አላህን እየፈራ ማለት ነው። ወአዕዩን ዳሚዓ እንደዚሁም ለአላህ በምታለቅስ አይን ነው። ወአልሲነትን ሙከቢረትን ሙለቢያ አላህን የምታወሳና አላህን Subhanahu Wa Ta'ala በምትዘክር ምላስ ነው የሚያደርገው። ቀድ ሀዳ ቢህም አሸውቁ ኢላ በይት ረቢህም ለሐጅ የሚሄዱ ሰዎች ለሐጅ ያላቸው ፍቅር ወደ አላህ ሄደው ለበይክ ለማለት ሲመኙ የነበሩት ምኞት እነሱን በናፍቆት ነው ወደዛ የሚወስዳቸው። እንደዛም ነው መሆን ያለበት። ናሲነ ፊ ሰቢል ዛሊከ አንድ ሰው ወደ ናፈቀው ነገር ሲመኘው ወደ ነበረ ነገር ሲሄድ ሁሉን ነገር እርግፍ አድርጎ ረስቶ ነው የሚሄደው። ذلك الأهل والأطفال ቤተሰቦቻቸውን ልጆቻቸውን ረስተው፣ والأموال የሰበሰቡትን ንብረታቸውን ረስተው፣ والنفس والنفيس ራሳቸውን ነፍሳቸውንና በአዘቦቱ ጊዜ በጣም ውድ የሆነ ሁል ጊዜ ሲጨነቁለት፣ ሲጠበቡለት፣ ሲጠብቁት የነበሩትንም ነገር ወደኋላ ትተው ነው ለአላህ Subhanahu Wa Ta'ala ለበይክ ሊሉ የሚሄዱት። ፈማ ተራ ተዋቡሁም ዐንደ ረቢሂም። በዚህ አይነት ንያ በዚህ አይነት ልብ የሚሄድ ሰው በአላህ ዘንድ የተዘጋጀለት ምንዳ ምን ይሆናል ብለህ ታስባለህ? አማ ጀነት ቢሆን እንጂ ሌላ አይሆንም ማለት ነው። አማ ተቃፊየቱ ከሐጅ ውስጥ የሚገኙ ትምህርታዊ ጥቅሞች ደግሞ ፈቀድ አመረ አላሁ ቢሰይር ፊል አርድ፣ አላህ Subhanahu Wa Ta'ala አማኞችን በምድር ላይ በመሬት ላይ ተንቀሳቅሰው እንዲማሩ አዟቸዋል። ሊልኢስቲብሳሪ ወልኢዕቲባር የአላህን ቁድራ እንዲያዩ እንዲያስተነትኑ። ፈፊህ ሚነል ማዕሪፈቲ አህዋል الناس በሐጅ ላይ የተለያዩ ሰዎችን የተለያዩ ባህላትን የተለያዩ አኗኗርን ለማየት አንድ ሰው እድል ያገኛል። ወልኢትሳል ቢህም እንደዚሁም ደግሞ ከሌላ ቦታ የመጡ የተለያየ መልክ፣ የተለያየ ቋንቋ፣ የተለያየ ባህሪ፣ የተለያየ ገጽታ ያላቸውን ሰዎች ለመገናኘት እድል ያገኛል። ወልተዓሩድ አላ ሽኡን አልውፉድ እንደዚሁም ደግሞ ከተለያየ ቦታ የመጡትን ልኡካን ቡድኖችንም ያገኛል። አለቲ ቱመሲሉ አስቃ አልዓለም በሐጅ ላይ የሚገናኙ ሰዎች ዓለምን በጠቅላላ የሚወክሉ ናቸው። ከዓለም ዙሪያ በጠቅላላ ስለሚመጡ ማለት ነው። ስለዚህ በዓለም ላይ የሚኖሩ ሰዎችን የማየት እድል ያገኛል። ኩሉሁ ማ የዚዱ الኢንሳኑ በሲረተን ወዒልማ በእውነት ወደ ሐጅ አንድ ሰው ሲሄድ በዚህ ይህንን እውቀት ይዞ ይህንን ታሳቢ አድርጎ የሚሄድ ከሆነ በጣም ብዙ የሆነ ዒልምና እውቀት ይጨምርለታል። ኢዛ ተሐከ ቢዑለማኢህም ከዓለም ዙሪያ የሚመጡ ዑለማዎች ጋር ሲገናኝ፣ ወተሰለ ቢኑበሃኢህም ታላላቅ ሰዎች ጥበበኞች፣ ኑበሃ ማለት ጥበበኞች የሆኑ ሰዎችን ሲገናኝ፣ ፈየጅዱ ሊኩል ዕልምን ወፈንን ጣኢፋ ለየአንዳንዱ የትምህርት ዘርፍ ለየአንዳንዱ የእውቀት ዘርፍ የተለያዩ ቡድኖችን በተለያዩ ዘርፍ በተለያዩ እውቀት specialize የሆኑ ሰዎችን የማግኘት እድል ያገኛል። أما الاجتماعية ከሐጅ ውስጥ የሚገኘው ማህበራዊ ህይወትና ጥቅም ለማህበራዊ ህይወት የሚጠቅም ትምህርት ደግሞ والسياسية እንደዚሁም ፖለቲካ ነክ የሆነ አስተዳደራዊ የሆነ ጥቅም ደግሞ فإن الحج مؤتمر عظيم ሐጅ ማለት በጣም ትልቅ የሆነ ኮንፈረንስ ነው። يضم وفدا متنوعة العلوم የተለያየ እውቀት የተለያየ ልምድና ሙያ ያላቸውን ሰዎች የሚሰበስብ ነው። مختلفة الثقافات የተለያየ ባህል የተለያየ እውቀት ያላቸውን፣ متباينة الاتجاهات የተለያየ አስተሳሰብ የተለያየ አካሄድ የተለያየ አሰራር ያላቸውን ሰዎች የሚሰበስብ ነው። والنزعات የተለያየ ፍላጎት ያላቸውን። فإذا اجتمع كل حزب بحزبه እያንዳንዱ ሰው እሱን የሚመስለውን ከሌላ ቦታ የመጣ እንደሱ የሚያስብ ግን የተለያየ experience የተለያየ ልምድ ያለውን ሰው ሲያጋጥመው፣ وكل طائفة بشبيهتها እያንዳንዱ ሰው ከመሰሉ ጋር ሲገናኝ፣ ለምሳሌ ስለ ታሪክ የሚያጠና ሰው ሌላ ታሪክ የሚያጠና ወንድምና እህቱን ከዓለም ዙሪያ የመጣ ሲገናኝ፣ ስለ ተለያዩ ዘርፎች ላይ ያሉ ሰዎች እነሱን መሰል ግን የተለያየ experience እና ልምድ ያላቸውን ሰዎች ሲያገኙ፣ ومثلوا لجان الحكومة الواحدة እነዚህ ሰዎች ሲሰበሰቡ የአንድ መንግስትን አንድ ዘርፍ ወይም ministry የሚወክሉ ናቸው። ودرسوا وضعهم الغابرة ሰዎች የሐጅን ጥቅም አውቀውት በሐጅ ላይ ተገናኝተው እያንዳንዱ ከእሱ እውቀት ዘርፍ ጋራ የሚመስለው ጋራ ቁጭ ብሎ ስለ ሀገሩ ስለ ህይወታቸውን እንዴት ማሳደግ እንዳለባቸው ችግሮቻቸውን እንዴት መፍታት እንዳለባቸው ቁጭ ብለው ቢነጋገሩ፣ والحاضر والمستقبل ዛሬ ላይ ያለውን ህይወታቸውን እንዴት እንደሚያስተካክሉ ለወደፊትም እንዴት እቅድ እንደሚያወጡ ቁጭ ብለው በሐጅ ስብሰባ ላይ ሰዎች መመካከር ቢችሉ፣ ወረአው መለዚ አኸረሁም እንደ ሙስሊሞች ደግሞ ምንድነው እኛ ከሌላው ኡመት ከሌላው ህዝብ ወደኋላ ያስቀረን ምንድነው? አንድነት የከለከለ ምንድነው? በእስላሙ ዓለም ሁል ጊዜ ችግርና ጦርነት የማያልቀው ለምንድነው የሚለውን ጉዳይ ቁጭ ብለው የሚመካከሩ፣ ወመለዚ ዩቀድሙሁም ምንድን ቢሰሩ ነው ወደፊት ፈቀቅ ሊሉ የሚችሉት፣ ወማ ሂየ አስባቡ አልፊርቀቲ በይነሁም ምንድነው በሙስሊሞች መካከል ልዩነትን ያመጣው ነገር የሚለውን ቢወያዩ፣ ወማ አስባቡ ልእትላፊ ወልእጅቲማዕ ምን ቢያደርጉ ነው አንድ ሊሆኑ የሚችሉት፣ ምን ቢያደርጉ ነው ሊሰበሰቡ የሚችሉት የሚለውን ነገር ቢወያዩ፣ ወተውሂድ الكلمة እንዴት አድርገው ነው ቃላቸውን ከሊማቸውን አንድ ሊያደርጉ የሚችሉት የሚለውን ቢወያዩ በጣም ትልቅ የሆነ ፖለቲካዊና ማህበራዊ የሆነ ጥቅምና እውቀት ይዘው ይመለሱ ነበር። ወባሐቱ ሽኡነሁም الدينية እንደዚሁም ስለ ዲን ጉዳያቸው የዲናቸውን ጉዳይ ቁጭ ብለው ቢወያዩ፣ ወሲያሲያ የፖለቲካ ጉዳያቸውን ያስተዳደራዊ ሲያሳ ማለት አስተዳደራዊ ጉዳይም ቢወያዩ፣ ወልኢጅቲማዒያ ማህበራዊ ጉዳይም ቢወያዩ፣ ወልኢቅቲሳዲያ የኢኮኖሚ ጉዳያቸውን ቢወያዩ፣ አላ አሳስ المحبة والوئام ይሄን የሚያደርጉት ደግሞ አንዱ ሌላውን በምን ላሸንፈው በምን ልጣለው በሚል አይደለም፣ ሌሎች እንደሚያደርጉት ግን አላ አሳስ المحبة በመዋደድ፣ ወልዊአም በእስላማዊ መንፈስ፣ ወብሩህ الوحدة والالتئام አንድነትን ለመፍጠርና እርስ በርስ ለመቀላቀል በልብ አብሮ ለመኖር አብሮ ለመስራት ኡማውን ለማሳደግ ቁጭ ብለው ቢወያዩ በጣም ትልቅ የሆነ ማህበራዊና አስተዳደራዊ ጥቅምም የሚገኝበት ጉዞ ነው የሐጅ ጉዞ። አስባሁ የደን ዋሂደተን ضد عدوهم ሙስሊሞች ይሄንን ቢያደርጉ በየአመቱ በሐጅ ላይ ሲገናኙ ቁጭ ብለው ከሐጅ ማግስት የዱንያ ጉዳያቸውንም ቢወያዩ ሐጅ ዋጅብ የሆነበት አላማ አንዱም ይሄ ነው። ሙስሊሞች በሐጅ ላይ ተገናኝተው የዱንያ ጉዳያቸውንም ተወያይተው ወደፊት ለእድገት እንዲሰሩ ማለት ነው። ይሄን ቢያደርጉ ሙስሊሞች ይሄንንም እንዲያደርጉ በቦታው ላይ ያሉትና ስልጣን ያላቸው ወይንም ችሎታ ያላቸው ሰዎች ቢረዷቸው አስበሁ የደን ዋሂደተን ضد عدوهم ካለ አግባብ በሚያጠቋቸው ጠላቶቻቸው ላይ አንድ ይሆኑ ነበር። ወቁወተን ሙርሂበተን ፊ ወጅህ አልሙዕተዲ ሊያጠቃቸው በሚመጣ ጠላት ላይ የሚያስፈሩና የማይጠቁ ሰው ሆነው ጠላቶቻቸውን ከሩቅ የመገሰጽ ችሎታና ኃይል ያገኙ ነበር። ወቢሃዛ የሲሩ ለሁም ኪያኑን ሙስተቂሉን ኻስ ሙስሊሞች በዚህ አይነት መልኩ ብቻ መኖር ከቻልን ነው፣ ጉዳያችንን መምከር ከቻልን ነው የራሳችን የሆነ ቦታና የራሳችን የሆነ እስልምና ላይ ሸሪዓ ላይ የተመሰረተ ቦታና አኗኗርም የሚኖረን። ለሁ ሙመየዛቱሁ ወአህዳፉሁ ወመቃሲዱሁ ይህ ቦታና ይህ ሀገርም የራሱን የሆነ ከእስልምና ሸሪዓ ጋር አብሮ የሚሄድ የእስልምና አላማ የሰው ልጅ የተፈጠሩለትን አላማ ሊሞሉበት የሚችሉት ሀገር የሚኖራቸው ሙስሊሞች ይሄንን ማድረግ ከቻሉ ነው። يسمع صوته ويصغى الى كلمته እንደዚህ አይነት አንድነት ካለ ደግሞ እንዲህ አይነት ህብረተሰብ ንግግሩ ይሰማል፣ ቃሉ ይከበራል። ወይحسب له ألف حساب ማንም ሰው እንደፈለገ መጥቶ ሳያጠቃቸው በፊት 1000 ጊዜ ያስብ ነበር። ወቢሃዛ يعود للمسلمين عزهم በዚህ አይነት መንገድ ነው ለሙስሊሞች ክብራቸው የሚመለሰው። ወርጃው ኢለይሂም ሱኡደዱሁም እንደዚሁም ከዚህ በፊት የነበራቸው ዓለምን ወደ ተሻለ ህይወት የመምራት ታሪካቸው ዳግም የሚመለሰው ይህ ሲሆን ነው። ወየብኑነ ደውለተን እስላሚየተን በትክክል እስልምናና ሰላም ላይ የተመሰረተች ሀገርን መመስረት ይችላሉ። ዱስቱሩሃ ኪታቡላሂ ወሱነተ ረሱሊሂ የዛች ሀገር መተዳደሪያ የአላህ ኪታብና የነብዩ አለይሂ ሰላቱ ወሰላም ሱና የሆነ፣ ወሺዓሩሃ አልዓድል ወልሙሳዋት የዛች ሀገር መታወቂያ አልዓድል ፍትህና ወልሙሳዋት እኩልነት የሆነ፣ ወሀደፉሃ ሰላህ የዛች ሀገርና የዛ ህብረተሰብ ዓላማ አሰላህ ማሳመር ማስተካከል የሆነ፣ العالم ዓለምን ማስተካከል፣ ዓለምን ወደ ተሻለ ቦታ ማሸጋገር የሆነ፣ ወጋየቱሃ ግባቸው ደግሞ አልአምን ወሰላም አማንና ሰላም የሆነ። ሒነኢዝን ተተጅሁ ኢለይህም አንዛሩ ዱንያ ሙስሊሞች ይሄንን ማድረግ ከቻሉ ነው የዓለም ቂብላ መሆን የሚችሉት። ወቱሰለሙ አዚማም ኢለይህም እችን ዓለም ዳግም ወደ ተሻለ ቦታ የመምራት የመምሪያ ገመድ ለነሱ ተመልሳ የምትሰጠው። ፈየምሲኩነሁ ቢአይዲህም ሙስሊሞች ዳግም እችን ዓለም ወደ ተሻለ ቦታ የመምራትን መንገድ ዳግም ይይዛሉ። ወዩቀዊዱነ መጃሊሰ ቡንየት አለ ዙልሚ ወልቡጊ በዙልም በአድሎ ላይ የተመሰረቱ ስብስቦችን በማፍረስ ወየብኑና አላ አንቃዲሃ አልዓድል ወልኢሕሳን በዛ ቦታ ላይ ፍትህ ላይ የተመሰረተ ስብስብና አስተዳደርን መመስረት ይችላሉ። ወቢሃዛ ይቀሩ አሰላም በዚህ አይነት መልኩ ነው በዓለማችን ላይ ሰላም የሚገኘው። ወየስተትቡ الአምኑ እንደዚሁም ደግሞ ጸጥታም የሚገኘው። ወተተጅሁ المصانع التي تصنع للموت الذريع أسلحة الدمار والخراب ዛሬ ላይ ሰዎችን ለማጫረስ መሳሪያ የሚሰሩ ፋብሪካዎች إلى أن تخترع المعدات التي تساعد على التثمير والتصنيع እነዚህ ፋብሪካዎች ሰዎችን ለሰዎች መልካም ኑሮ ህይወት የሚሰጥ መልካም ስራን ወደ መስራት ይሸጋገሩ ነበር። ወኢኽራጅ ኸይራት الأرض የምድርንም ኸይራቷን በአላህ ለሰው ልጅ የሰጠው ኒዕማ መልካም ነገር ላይም ይውል ነበር። ፈቱሐቀቁ ሕክመቱላሂ ቢኸልቂሂ እንደዚሁም አላህ Subhanahu Wa Ta'ala ሰዎችን የፈጠረለት ዓላማና ግብ ይሳካ ነበረ። አላህ ለሰዎች የፈጠረላቸው ኒዕማና ጥበብም ይሳካ ነበረ። ወየሕሉ አልኸስብ ወረኻ የሰው ልጅ በደስታና በሰላም ይኖራል። ወልአምን ወሰላም መካነ አልጀድቢ ወልገላ ዛሬ ላይ ከምናየው የእርሃብ የችግር የጦርነት ህይወት ተወግዶ የሰላምና የመዝናናት ህይወት ይገኛል። ወልኸውፍ ወዲማ ይሄ ዛሬ ላይ ያለው የፍራቻና የደም መፋሰስ ህይወትም ይወገን ነበር ከዓለም ላይ። ወላኪን ላቡደ لكمال التحقق أعمال هذا المؤتمر ግን ይህ ዓላማ እንዲሳካ ይህ የሐጅ ስብስብ የተፈለገለትን ከዚህ በላይ የተጠቀሰውን ጥቅምና ዓላማ ማሟላት አለበት። من لغة واحدة ይሄም እንዲሳካ ሙስሊሞች አንድ የሆነ ንግግር አንድ የሆነ ቋንቋ ሊኖራቸው ይገባል። የተፋሃሙነ ቢሃ የሚሰበሰቡበት የሚስማሙበት። ይህም ቋንቋ ምንድነው? ወአውለ ሉጋት ቢዛሊከ ሉጋት القرآن ይሄ ሁሉንም አንድ ሊያደርግ የሚችለው ቋንቋ ሰዎች የሚናገሩት የተለያየ ቋንቋ ሳይሆን እዚህ ጋር የተፈለገው ምንድነው? ሰዎችን ሊሰበስብ የሚችል ቃል ማለት ነው። እሱም ቁርአን እንጂ ሌላ ሊሆን አይችልም። ከማ أنه لا بد من التنظيم والتنسيق ስለዚህ ይህ ዓላማ እንዲሳካ ከተፈለገ ይሄንን የሚያሰባስብ ይሄንን የሚያቀናብርም ራሱን ለአላህ ብሎ የሚሰጥ ሰውም ያስፈልጋል። والرعاية من الحاكمين ዛሬ አላህ Subhanahu Wa Ta'ala የሙስሊሙን ህብረተሰብ እንዲያስተዳድሩ እድል የሰጣቸው ሰዎችም በዚህ ላይ ሊሳተፉና የዚህን ስራ ሙባደራ initiative ሊወስዱ ይገባል። وإذا علمت ثمرات هذه الاجتماعات علمت ثمرات هذه الاجتماعات الإسلامية ففهمت جيدا أيها المسلم المؤمن. وإذا علمت كاوك ثمرات هذه الاجتماعات الإسلامية የሐጅ ስብስብ ይሄ እስላማዊ የሆነ የሐጅን ስብስብ ትሩፋትና ጥቅም ካወቅ فهمت جيدا በደንብ ከተረዳህ أيها المسلم المؤمن አንተ ሙእሚን የሆንክ ሙስሊም أن لك دينا عظيما በዚህ አንድ የምታውቀው ነገር ትልቅ የሆነ ሃይማኖት እንደያዝክ ታውቃለህ። جليل القدر ትልቅ የሆነ ደረጃ ያለው፣ ትልቅ የሆነ ቦታ ያለው። يقصد منه بعد عبادة الله صلاح الكون واتساقه። በሐጅ አላህን سبحانه وتعالى ከመገዛት ጋራ አንድ ሰው የዱንያውንም የአኺራውንም ህይወት ሊያስተካክልበት የሚሄድለት ጉዞ ነው። لأن الاجتماع هو أعظم وسيلة لجمع الأمة ምክንያቱም መሰብሰብ ትልቁ ወሲላ ወይንም መንገድ ነው ኡማችንን አንድ ለማድረግ፣ وتوحيد الكلمة እና ቃላችንንም አንድ ለማድረግ። ولذا فإنه عني بالاجتماعات عناية عظيمة። ለዚህ ነው እስልምና የሙስሊሞችን መሰብሰብ በጣም የተንከባከበውና ሙስሊሞች በተለያየ ምክንያቶችና ጊዜ እንዲሰበሰቡም ያዘዘው። تحقيقا لمقاصد الكريمة ከስብሰባ የሚገኘውን ጥቅም እንዲያገኙ አላህ Subhanahu Wa Ta'ala ስለፈለገ ነው። ففرض على أهل المحل الاجتماع في مسجدهم كل يوم 5 مرات። ይሄንን ከመሰብሰብ የሚገኘውን ጥቅም እና አንድነት ሙስሊሞች እንዲያገኙ አላህ Subhanahu Wa Ta'ala በአንድ አካባቢ የሚኖሩ ሰዎች በመስጂዳቸው ውስጥ በቀን 5 ጊዜ እንዲሰበሰቡ አዘዘ። وفرض على أهل البلد عامة الاجتماع للجمعة في كل أسبوع። በአንድ ከተማ ውስጥ የሚኖሩ ሰዎች ደግሞ ሁሉም በአንድ ላይ በሳምንት አንድ ቀን ጁምዓ መስጊድ ውስጥ እንዲሰበሰቡ የታዘዘው ለዚሁ ዓላማ ነው። وفرض على المسلمين الاجتماع في كل عام በጠቅላላው በሙስሊሞች ላይ ደግሞ በአመት አንድ ጊዜ በሐጅ እንዲሰበሰቡ አላህ Subhanahu Wa Ta'ala ወጀበባቸው። وهذا موضوع خطير طويل። ይህ موضوع ወይንም ይህ ርዕሰ ጉዳይ በጣም ሙሂም የሆነና ረጅም ሰፊ ነው። ነክተፊ ሚንሁ بهذه الإشارة። የፈለገ ያክል ብንናገር ሐቁን ልንሞላና ልንጨርሰው አንችልም። ግን እንደዚህ በማመላከት ሙሂም ሙሂም የሆኑ ነገሮችን በማመላከትና በመጥቀስ እዚህ ጋር እናበቃዋለን። ነስአሉ አላህ ተዓላ አን ዩዕሊ ከሊመተሁ ወዩዝሂረ ዲነሁ። አላህ Subhanahu Wa Ta'ala ከሊማውን ላ ኢላሃ ኢለላህን ሁል ጊዜ ከፍ እንዲያደርግ አላህን እንጠይቀዋለን። ወዩዝሂረ ዲነሁ እስልምናንም አላህ Subhanahu Wa Ta'ala ከፍ እንዲያደርገውና ሰዎች እንዲጠቀሙበት፣ ወዩንሲረ አውሊያአሁ እንደዚሁም አውሊያዎችን ባሪያዎቹንም አላህ Subhanahu Wa Ta'ala እንዲያግዝ አላህን እንለምነዋለን። ወየዝለ አዕዳአሁ ጠላቶችንም አላህ Subhanahu Wa Ta'ala ወደኋላ እንዲመልሳቸውና አላህ Subhanahu Wa Ta'ala እንዲይዝልን አላህን እንጠይቀዋለን። ኢነሁ ቀዊዩን ዐዚዝ እሱ ቻይ ነውና። هذا وبالله التوفيق. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.